ይህ ሰው አስማትና መተት እንደሚችል በመናገር ንጉሱን ያታልላቸው እንደነበር ክራፍ ይናገራል። ቀጣይ ክፍል እንደሚከተለው እናቀርባለን። ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። የብሪቲሽ ዲፕሎማቲክ ልዑክ በ1864-65 ዓ.ም ወደ ኢትዮጵያ የመጣው ካፒቴን ሃሪስ የተመራው የብሪቲሽ ዲፕሎማቲክ ልዑክ ከፈረንሳዮች በተሻለ በሕክምናው ዘርፍ ተሰማርተው ነበር። ከቡድኑ አባላት አንዱ የነበረው Surgeon ክሪክ በሸዋ ንጉሥ ሳህለስላሴና ባለቤታቸው በዛብሽን ማከማቸው ይነገራል። ካፒቴን ሃሪስ ስለ አንድ አጋጣሚ ሲጽፍ እንዲህ ብሏል። በጊዜው ለንጉስና ለቤተሰቡ መድኃኒት ሲታዘዝ መድኃኒቱ ከመውሰዳቸው በፊት የመድኃኒቱን ቀማሚዎች መድኃኒቱ በመጠኑ እንዲወስዱት የሚያስገድድ ልምድ ነበረ። ይህም ንጉሱ እንዳይመረዙ ለመጠንቀቅ የሚደረግ ነው። በዚህ መሰረት እኛ መድኃኒቱን ስንሰጣቸው የተለመደውን ተግባር ለመፈጸም ስንዘጋጅ ንጉሱ እየሳቁ ግድ የለም አምናችኋለሁ፣ አያስፈልግም አሉ። ሌላው የሃሪስ ማስታወሻ እንደሚነግረን በጊዜው የነገስታቱ ሚስቶች ማከም አስቸጋሪ ነበር። ይህም የሆነበት ምክንያት የነገስታቱ ሚስቶች ፊት ለፊት ማግኘት ስለማይፈቀድ ነበር። ንጉሥ ሳህለ ሥላሴ። ንጉሥ ሳህለ ሥላሴ የአውሮፓውያን መድኃኒት ከፍተኛ አድናቂ እንደነበሩ ይነገራል። ሃሪስ እንደሚለው ንጉሱ በተለይም በቂጥኝ በሽታ የተጠቁ ሰዎችን ወደ ብሪቲሾች መኖሪያ እየላኩ ሕክምና እንዲያገኙ ያደርጉ ነበረ። በዚህም ከ1500 በላይ የቂጥኝ ታማሚዎች መታከም ችለዋል። ከብሪቲሽ ዲፕሎማቲክ ልዑክ አባላት አንዱ የሆነው ፓርከር በጻፈው ማስታወሻ እንደሚናገረው ተራው ሕዝብ በመጀመሪያ አካባቢ እንግዳ ለነበሩት ነጮች ንቀት ያሳይ ነበር። እየቆየ ግን መድኃኒቱን ፍለጋ የነጮችን በር ማንኳኳት ተያያዘው። ፓርከር እንደሚለው ከሩቅ ቦታ ሳይቀር መድኃኒት ፍለጋ ሰዎች መምጣት ጀምረው ነበረ። በቡዳ የተበሉ፣ ከበቅሎና ከፈረስ ወድቀው ስብራትና ውልቃት ያጋጠማቸው፣ በተለያየ በሽታ የተጠቁ የማይመጣ አይነት ሰው አልነበረም። የብሪቲሽ ዲፕሎማቲክ ሚስዮን ሸዋ በነበረበት ወቅት በተለይም በቂጥኝ ሕመም ይሰቃዩ ለነበሩ ከ1000 ለማያንሱ ሰዎች ሕክምና ማድረጉን ክሪክ ይናገራል። በጊዜው ቂጥኝ በሸዋ በየደጀ ሰላሙ ተቀምጦ ምጽዋት ከሚለምነው የኔቢጤ በቤተ መንግስትም እስካሉት የነገስታት ቤተሰቦች ድረስ አዳርሶ ነበረ። ልዑኩ ይዞት የመጣው መድኃኒት ከታማሚ ብዛት የተነሳ ስላለቀ የልዑኩ መሪ ሃሪስ አስቸኳይ ደብዳቤ ለብሪቲሽ መንግስት በመጻፍ መድኃኒት እንዲላክለት ጠየቀ። የብሪቲሽ መንግስት 40 ያክል የተለያዩ መድኃኒቶች፣ የቀዶ ጥገና ቁሳቁሶችን መላኩ ሃሪስ በማስታወሻው አስፍሯል። ሃሪስ በሸዋ ቆይታው ማህበረሰቡን ስለ ዘመናዊ መድኃኒት አጠቃቀም የማስተማር ዓላማ የነበረው ቢሆንም ቡድኑ ወደ ሀገሩ የሚመለስበት ጊዜ ስለደረሰ ይህንን ሀሳቡን ማሳካት አልቻለም። ሃሪስ በጻፈው ማስታወሻ ከ3000 ያላነሱ ሰዎችን ከቡድኑ ጋር በመሆን ከሞት መንጋጋ ማስጣላቸው ቢጽፍም ይህ ቁጥር የተጋነነ ነው የሚሉ ሰዎች አልታጡም። ቻርለስ ጆንስተን። ከብሪቲሽ ዲፕሎማቲክ ልዑክ በተጨማሪ በግላቸው የሕክምና አገልግሎት የሚሰጡ ግለሰቦችም ነበሩ። ከእነዚህ መካከል አንዱ እንግሊዛዊ የባህር ኃይል ሐኪም ቻርልስ ጆንስተን አንዱ ነው። ይህ ሰው በ1834 ዓ.ም በሸዋ በተለይም በአንጎለላ፣ በአልዩ አምባና በአንኮበር እየተንቀሳቀሰ ሕክምና መስጠቱ ይነገራል። ቻርልስ ጆንስተን ስለራሱ ሚና ብዙ የጻፈልን ነገር ባይኖርም የኢትዮጵያ የባህል ሕክምና ታሪክ ለማጥናት ማስታወሻ ትልቅ ግብዓት ሊሆን የሚችል ነው። አርመናውያን በትግራይ። በትግራይና በጎንደር ሲንቀሳቀሱ ከነበሩ የዘመኑ የሕክምና አዋቂዎች መካከል አንዱ አርመናዊ ጎርጎሪዮስ ነው። እንግሊዛዊው ማንስፊልድ ፓርኪነስ እንደዘገበው ጎርጎሪዮስ በተለይም በአባላዘር በሽታ ይሰቃዩ ለነበሩ ሰዎች ሕክምና ያደርግ ነበር። ይሁንና ጎርጎሪዮስ ያደርግ የነበረው ሕክምና በተገቢው መንገድ በጥንቃቄ የሚደረግ አልነበረም። ማንስፊልድ ፓርኪንስ እንደሚለው ጎርጎሪዮስ የሚያስጨንቀው የታማሚዎቹ ጉዳይ ሳይሆን መድኃኒቱን ሽጦ የሚያገኘው ገንዘብ ነበር። ስለ ጎርጎሪዮስ የሕክምና ሙከራ መረጃ የሚሰጠን ራሱ ፓርኪንስም ቢሆን የተወሰኑ ሰዎችን ለማከም ይሞክር ነበረ። በተለይ የአባላዘር በሽተኞችን በካሎሜል መድኃኒት ያክም እንደነበር በማስታወሻው ይናገራል። ማንስፊልድ ፓርኪንስ እንደሚለው በዛን ዘመን ታማሚዎችን ስለሚወስዱት መድኃኒት መጠን ማስረዳት ከባድ ነበረ። በቀን አንድ ክኒን ብቻ ውሰዱ የተባሉ ታካሚዎች ቶሎ የሚያድናቸው እየመሰላቸው በአንዴ ሁለቱንና ሶስቱን ይወስዱት ነበር። ምኒልክ መድኃኒትና ዓለም አቀፍ ግንኙነት። የዳግማዊ ምኒልክ ወደ ስልጣን መምጣት በኢትዮጵያ ምድር አንጻራዊ ሰላም እንዲሰፍን አድርጓል። አዲስ አበባ የንጉሥ መቀመጫ ሆኖ ተቆረቆረች። አንጻራዊ ሰላም መፍጠሩና አዲስ አበባ ከተማ በፍጥነት እያደገች መምጣት ብዙ የውጭ ሀገር ሰዎች ወደ ኢትዮጵያ እንዲመጡና በዘመናዊ ሕክምናና መድኃኒትም በስፋት እንዲስፋፋ ምክንያት ሆኗል። ዳግማዊ ምኒልክ ለዘመናዊ እውቀት እንዳላቸው ጉጉት የዘመናዊ ሕክምና ነገር ዘግየት ብሏል ማለት ይቻላል። በዘመኑ ወደ ኢትዮጵያ ከመጡት ሐኪሞች ቪንሴንዞ ራጊዚ እና ሊዮፖልዶ ትራቨርሲ በሰሜን ሸዋ ላት ማረፊያ፣ ሴዛር ኔራዚኒ በሐረር እንዲሁም ራፋኤል አልፌሪ በተለያዩ የአገሪቱ ክፍሎች ይንቀሳቀሱ ነበር። አንቶኒዮ ሴቼ በማስታወሻው እንደጻፈልን ከሆነ በጊዜው የወባ ትንኝ ለማከም እነኚህም ባለሙያዎች emetics እና ኩኒን የሚባሉ መድኃኒቶችን ይጠቀሙ ነበር። የጣሊያን ወታደሮች ሐኪሞችም በኢትዮጵያ በጣሊያን መካከል አለመግባባት እስኪፈጠር ድረስ የሕክምና እርዳታ ይሰጡ ነበረ። የሩሲያ ቀይ መስቀል ተልዕኮ። የሉዓላዊት ሀገር ኢትዮጵያ በሮም ካቶሊክ መንግስት መወረር የኦርቶዶክስ እምነት ተከታይ የሆነችው ሩሲያ በሃይማኖት ለምትመሳሰላት ሀገር ኢትዮጵያ ጎን ለመቆም ምክንያት ሆነ። በዚህ መሰረት ለኢትዮጵያ ወታደሮች ሕክምና እርዳታ ለመስጠት አንድ ቀይ መስቀል ቡድን ከሩሲያ ወደ ኢትዮጵያ ተንቀሳቀሰ። ይሁንና የሩሲያ የሕክምና ቡድን በሐምሌ ወር 1888 ዓ.ም አዲስ አበባ ሲደርስ የአድዋ ጦርነት በኢትዮጵያ ድል አድራጊነት ከተጠናቀቀ 4 ወር አልፎት ነበር። የሕክምና ቡድኑን በሩሲያ ጀነራል የተመራ ሆኖ አራት የጠቅላላ ስታፍ መኮንኖች፣ ስድስት ፈረሰኛ መኮንኖች፣ 11 መድፈኛ መኮንኖች፣ ሰባት ባለሌላ ማዕረጎች፣ አራት የሕክምና ዶክተሮች፣ 13 ጤና ረዳቶችና አንድ ቄስ ያካተተ ነበር። ጥቅምት 1889 ዓ.ም ሩሲያኖቹ ባወጡት የመጀመሪያ ሪፖርት 26,419 ሰዎች የሕክምና እርዳታ ማድረጋቸውን ገልጸው ነበረ። ከነዚህ መካከል 15,955 የሚሆኑ በሐረር የሚገኝ ሲሆኑ 8919ኙ ደግሞ በአዲስ አበባ የሚገኙ ነበሩ። የአዲስ አበባው ሩሲያ ሆስፒታል የመጀመሪያው ሆስፒታል በኢትዮጵያ። የመጀመሪያው የሩሲያ ሕክምና ልዑክ በ1890 ዓ.ም በሌላ ቡድን ተተክቷል። ይህ ቡድን ለኢትዮጵያ የመጀመሪያ የሆነውን ሆስፒታል ያቋቋመ ሲሆን ሆስፒታሉ 20 ተኝቶ መታከሚያ አልጋዎች፣ አራት ዶክተሮች፣ ፋርማሲስት እና በርከት ያሉ ነርሶች ያቀፈ ነበር። በዓመት በሩሲያ መንግስት የተመደበለት 70,000 ማርትሬዛ የነበረው ሆስፒታሉ የሕክምና አገልግሎቱን ሙሉ በሙሉ በነፃ ነበር ይሰጥ የነበረው። የብሪቲሹ ሪፖርተር ፖል ኮተን እንደሚነግረን በነሐሴ 1890 ዓ.ም ሩሲያኖቹ ወደ 31 ሺህ ገደማ ህሙማንን አክመዋል። በተለይም ለአድዋ ጦርነት ቁስለኞች ይሰጡ የነበሩት ሕክምና እጅጉን የሚያስመሰግናቸው ነው። ፋርማሲ በዳግማዊ ምኒልክ ቤተ መንግስት። አጼ ምኒልክ የሕክምና እውቀት ያላቸው የውጭ ሰዎችን ከማበረታታትና ሞራል ከመስጠት አልፈው ራሳቸውም መድኃኒቶቹንና የሕክምና ቁሳቁሶችን ከውጭ በማስመጣት በቤተ መንግስቱ አገልግሎት እንዲሰጡ ያደርጉ ነበረ። ለዚህ ተግባራቸውም ፈረንሳውያን ተጓዦች ጁሊየስ ቦርሊ ምስክር ነው። ጁሊየስ ቦርሊ በማስታወሻው እንዳሰፈረው ጣሊያናዊው ዶክተር ትራቨርሲ ለዳግማዊ ምኒልክ ብዙ መድኃኒቶችና ተንቀሳቃሽ የሕክምና ቁሳቁሶችን አበርክቶላቸው ነበር። ሌላው በሩሲያኖች የተጻፈ ማስረጃ ደግሞ በቤተ መንግስቱ በመድኃኒቶች ማሸጊያ ላይ የላቲንና የአማርኛ ትርጉም ስማቸው እየተጻፈ ተደርድረው እንደነበር ይናገራል። ሶስተኛው ምስክር ጣሊያናዊ ሐኪም ዶክተር ሊንከለን ዲ ካስትሮ ነው። ዶክተር ሊንከለን ዲ ካስትሮ እንደሚለው ንጉሱ ከውጭ ይመጡ የነበሩትን መድኃኒቶች ስማቸውንና አጠቃቀማቸውን በአማርኛ እንዲመዘገብ እያስደረጉ ያጠራቅሙ ነበር። በዚህ መሰረት የጉንፋን መድኃኒት፣ የወስፋት መድኃኒት፣ የተቅማጥ መድኃኒት፣ የኩፍኝ መድኃኒት የመሳሰሉት ተመዝግበው ማየቱን ገልጿል። አጼ ምኒልክ ለዘመናዊ ሕክምና በጣም ጉጉ የነበሩ፣ በአንድ ወቅት የብሪቲሽ መልእክተኛ ሬኔል ሮድ በ1990 ዓ.ም አዲስ አበባን በጎበኘበት ወቅት ንጉሱ አቀባበል ሲያደርጉለት የኤክስሬ መሳሪያ አምጥቶ እንደነበርና ካህናቱን ስለፈራ ሳይዘው ወደ ንጉሱ እንደመጣ ሲነግራቸው ዝም ብለህ ነው ወዳጄ፣ ማምጣት ነበረብህ ብለው መልሰውለታል። ሩሲያ የፈጠረችው ቁጭት። ሩሲያ በዘመናዊ ሕክምና አገልግሎት ኢትዮጵያ ውስጥ የነበራት ሚና በታላላቆቹ የአውሮፓ ቅኝ ገዢዎች መንግስታት የተወደደ አልነበረም። በተለይ የብሪቲሽ ተጓዦች የሩሲያዎችን ቀድሞ በኢትዮጵያ ውስጥ በሕክምና ዘርፍ እውቅናና ወዳጅነት ማፍራት በቁጭት ነበር የሚጽፉት። ፈረንሳዮችና ጣሊያኖች እንዲሁ ነበር የሚያደርጉት። ስጋታቸው ዛሬ በሕክምናው እርዳታ ስም የገባችው ሩሲያ ሲውል ሲያድር በፖለቲካ ውስጥ ጣልቃ በመግባት አካባቢው ላይ የበላይ ልትሆን ትችላለች የሚል ነበር። በዚህ ቁጭት የተነሳሱት ብሪቲሽ፣ ፈረንሳይና ጣሊያን በሕክምናው ዘርፍ በኢትዮጵያ ውስጥ ፉክክር ጀመሩ። በዲፕሎማሲው ፖሊሲያቸው ውስጥም ሕክምናና መድኃኒት አንዱ ዘርፍ ሆኖ ብቅ አለ። ከአድዋ ጦርነት ብዙ ሳይዘገይ ጣሊያን በኢትዮጵያ እጅ በምርኮ የተያዙ ወታደሮቿን የሚያክም አንድ የሕክምና ልዑክ ወደ ኢትዮጵያ ላከች። ይህ በዶክተር አንጀሎ ዲ ማርቲኒ የተመራ የሕክምና ልዑክ ጣሊያኖችን ከማከማቸው ባሻገር 3432 ኢትዮጵያውያን የሕክምና እርዳታ ሰጥቷል። ከጥቂት ዓመታት በኋላ በ1894 ዓ.ም ጣሊያኖች ልክ እንደ ሩሲያ ሁሉ በለጋሲዮናቸው ግቢ ሆስፒታል በመክፈት የፉክክሩን ዘርፍ ማክረር ጀመሩ። ይህ ሆስፒታል እስከ 1904 ዓ.ም ባለው ጊዜ 59,695 ሰዎች ሕክምና እንዲሁም 6000 ሰዎች ክትባት በመስጠቱ ዶክተር ዲ ካስትሮ ይናገራል። በመቀጠልም ፉክክሩን የተቀላቀሉት ፈረንሳዮች ነበሩ። የፈረንሳይ መንግስት ከፓሪስ ሕክምና ፋክልቲ የተውጣጡ የሕክምና ባለሙያዎች በዶክተር አር ውርትስ ፊታውራሪነት ወደ ኢትዮጵያ ልኳል። ይህ ቡድን 27,700 ኢትዮጵያውያን የተለያዩ ክትባቶች ሲሰጥ ወደ 250 ሺህ የሚጠጋ የክትባት serum ለኢትዮጵያ መንግስት አበርክቷል። ዘግየት ብለው ወደ ውድድሩ ሜዳ የገቡት እንግሊዞች ቢሆኑም ያበረከቱት አስተዋጽኦ ግን ቀላል የሚባል አልነበረም።
ባላምባራስ ጊዮርጊስ። ከሀገራት የሕክምና ልዑካን ሌላ አዲስ አበባ ውስጥ ይኖሩ የነበሩ አንዳንድ የውጭ ዜጎች ሕክምና አገልግሎቶችን ይሰጡ ነበረ። ከነዚህ ውስጥ ግሪካዊ ባላምባራስ ጊዮርጊስ ተጠቃሽ ናቸው። ባላምባራስ ጊዮርጊስ ሐኪምም ፋርማሲስትም የነበሩ ሰው ናቸው ሲል ጣሊያናዊው ዲካስትሮ በማስታወሻው አስፍሯል። የራስ መኮንን የስጋ ደዌ ሕክምና ማዕከል። ከመናገሻ ከተማዋ አዲስ አበባ ውጭ በተለያዩ ግዛቶች በተመሳሳይ ወቅት የዘመናዊ ሕክምና እንቅስቃሴዎች ነበሩ። አንዱ በሐረር የነበረው የራስ መኮንን እንቅስቃሴ ነው። ራስ መኮንን ለዘመናዊ ሕክምና በነበራቸው ከፍተኛ ፍላጎት የተለያዩ የሕክምና ተቋማት በሐረር እንዲቋቋም ለማድረግ ተንቀሳቅሰዋል። ከእነዚህ ተቋማት ውስጥ ተጠቃሹ የሐረር የስጋ ደዌ ሕክምና ማዕከል አንዱ ነው። ራስ መኮንን በ1894 ዓ.ም. ለፈረንሳይ ሚስዮን ሙሲንጀር ጃሮሲዩ መሬት በመስጠት ይህን ተቋም እንዲቋቋም አድርገዋል። አንድ ትልቅ ህንፃና 49 ባህላዊ ጎጆዎች ያካተተው ይህ ተቋም በአካባቢው ይኖሩ የነበሩ የስጋ ደዌ ተጠቂዎች ተቀብሎ ሕክምናና እንክብካቤ ይሰጥ ነበር። ይህንን የሰሙት ዳግማዊ አፄ ምኒልክ በአዲስ አበባ ተመሳሳይ የስጋ ደዌ ሕክምና ማዕከል ለመመስረት ቢንቀሳቀሱም ተቋሙን በሕይወት ቆመው ለማየት አልታደሉም። በሐረር የመጀመሪያው ሆስፒታል። ራስ መኮንን ዘመናዊ ሆስፒታል ሐረር ላይ የመስራት ህልም ስለነበራቸው የንጉስ ኤድዋርድ ሰባተኛ በዓለ ሲመት ለመታደም ወደ ኤደንብራ በተጓዙበት ወቅት ከእንግሊዝ መንግስት እርዳታ ለማግኘት ቢሞክሩም ባልታወቀ ምክንያት ሳይሳካ ቀርቷል። ይሁንና ራስ መኮንን በዚህ ተስፋ ሳይቆርጡ በራሳቸው ወጪና በፈረንሳይ ጥቁር ሐኪም ቪታሊን የሙያ እርዳታ ሆስፒታል መገንባት ችለዋል። ሆስፒታሉ ራስ መኮንን ካስገነቡ በኋላ በሆስፒታሉ የተሳቡት ፈረንሳዮች 50 ሺህ ፍራንክ በማውጣት ሆስፒታሉን የግላቸው ሲያደርጉ በአካባቢው ለነበሩ ኢትዮጵያውያን ነጻ ሕክምና አገልግሎት ለመስጠት ተስማምተዋል። ሆስፒታሉ በየአካባቢው ለነበሩ የምድር ባቡር ሰራተኞች አገልግሎት ይሰጥ ነበረ። በሩሲያ በተቀሰቀሰ አብዮት በሌሎች ተያያዥ ምክንያቶች የአዲስ አበባው የሩሲያ ሆስፒታል ሲዘጋ የኢትዮጵያ ሕክምና ዘርፍ ጉዳት አጋጥሞታል። ከዚህ ሆስፒታል መዘጋት በኋላ ግሪካውያን የጥርስ ሐኪም ዶክተር ካራካ ቴሳኒ በእቴጌ ጣይቱ ጋባዥነት ወደ ኢትዮጵያ በመምጣት ብዙ አገልግሎት የሰጠ ሲሆን ፈረንሳዩ ጥቁር ዶክተር ቪታሊን ደግሞ የንጉስ የግል ሐኪም በመሆን አገልግሏል። የምኒልክ በጠና መታመም። ዳግማዊ ምኒልክ በጠና በታመሙበት ወቅት ብዙ ሐኪሞች እሳቸውን ለማከም ወደ አዲስ አበባ ይጎርፉ ነበረ። ንጉሱን አክመው በማዳን ከንጉሱ ጋር ወዳጅነታቸውን ለማጠንከር በአውሮፓ ሀገራት መካከል ይደረግ የነበረውን የሕክምና ፉክክር ቀላል አልነበረም። ከእነዚህ ውስጥም ብንጠቅስ ከጀርመን ዶክተር ስቲንኩለር እና ላተር፣ ዶክተር ዚንቲንግራፍ፣ ከግሪክ ዶክተር ዜሮፎስ፣ ከፈረንሳይ ዶክተር አንቶኒዮ ዲ ቴላስ እና ከአርሜኒያ ዶክተር ኢ ቴሬዚያን ይገኙበታል። የመጀመሪያው ፋርማሲ። የመጀመሪያው በአዲስ አበባ የራሱ ፋርማሲ የከፈተ ሰው የጆርጂያ ተወላጅ የሆነው የፈረንሳይ ዜግነት የነበረው ወጣቱ ዶክተር መረብ ነው። ይህ ወጣት ራስ መንገሻ ወርቄ ቆስጠንጢንያ በጎበኙበት ወቅት አግኝተውት ነው ወደ ኢትዮጵያ እንዲመጣ የጋበዙት። በአዲስ አበባ የመጀመሪያው ፋርማሲ የከፈተው ይህ ወጣት የከፈተውን ፋርማሲ ፋርማሲን ላ ጆርጂያ ሲል ሰይሞት ነበር። ዶክተር መረብ ከዚህ ባሻገር በኢትዮጵያ ባህላዊ መድኃኒት እውቀት የያዘ Medicine in Ethiopia የተሰኘ መጽሐፍ ጽፎ አቆይቶናል። ምኒልክ ሆስፒታል። በኢትዮጵያ የመጀመሪያው የመንግስት ሆስፒታል በ1903 ዓ.ም የተቋቋመው የዳግማዊ ምኒልክ ሆስፒታል ነው። በቀድሞ የሩሲያ ሆስፒታል አካባቢ የተገነባው ይህ ሆስፒታል ጥቁር ሐኪም እየተባለ የሚጠራው ፈረንሳዊ ዶክተር ቪታሊን የሚመራ ነበር። ሆስፒታሉ አቶ ግዛውና አቶ ዳኜ የተባሉ ሁለት ኢትዮጵያውያን ወጣቶች ሩሲያ ሀገር ልኮ ማሰልጠኑም ይነገራል። እንግዲህ እንዲህ እንዲህ እያለ ነው ዘመናዊ ሕክምና በኢትዮጵያ ዛሬ ያለበት ደረጃ ላይ የደረሰው። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።